ዶጮ ተረት ተረት። ከዕለታት አንድ ቀን አንድ ዶጮ የተባለ ታዋቂና ጎበዝ ጫማ ሰፊ ነበር። በከተማው ምርጥና ቆንጆ የሆኑ ጫማዎችን ለሰዎች በመስራት የታወቀ ነበር። ከከተማው ራቅ ብሎ አንድ ግዙፍ የሆነ ስሙም አቶ ደፍጥጤ የተባለ ሰው ይኖር ነበር። በጣም ግዙፍና ትልቅ ከመሆኑ የተነሳ በልኩ የሚሆነው ጫማ ገበያ ላይ አያገኝም ነበር። ወይኔ ጉዴ! እንዴት ግዙፍ እንደሆኑ አይተሃቸዋል? በእናት በጣም ትልቅ እኮ ናቸው።
አዎ፣ ግዙፍ ሰውዬ ናቸው።
አንተ እንደዚህ ግዙፍ ብትሆን ምን ታደርግ ነበር?
ያው ቤትና ፎቅ ለመስራት መሰላል አልጠቀምም ነበር። ስለዚህ አናጺ እሆናለሁ። አንቺስ እንደዚህ ትልቅ ብትሆኚ ምን ታደርጊ ነበር?
እኔ ደግሞ ሞዴል እሆን ነበር። ረዥም ቁመቴን ተጠቅሜ የተለያዩ fashion show ዎችን አሳያለሁ።
ሳስበው ግን ለአንቺ ልብስ የሚሰፉት ሰዎች ቶሎ ይደክማቸዋል።
ለምን እንደዚህ አልከኝ?
እንዴ፣ ለሶስት ሰው የሚሰፉበትን ጨርቅ አንቺ በአንዴ ትለብሺው ነበር። ለአንቺ አንድ ልብስ ከሚሰፉ ይልቅ ለሶስት ሰዎች ቢሰፉ ይሻላል።
አንተ ቀልድ! አቶ ደፍጥጤ እኮ በከተማው የታወቁ ግዙፍ ሰው ናቸው።
አውቃቸዋለሁ፣ ግን እንደዚህ በአካል አይቻቸው አላውቅም። ባዶ እግራቸውን እንደሚሄዱ ሰምቻለሁ። ጫማ እኮ የሚሆናቸው አጥተው ነው።
ውይ፣ ብቻቸውን ቁጭ ብለው ሲያሳዝኑ! ቆይ ሄጄ ላናግራቸው። አቶ ደፍጥጤ ሰላም ኖት? እንዴት ኖት?
ደህና ነኝ ልጄ፣ አንቺ እንዴት ነሽ?
ደህና ነኝ አባባ። ዶጮ የተባለ ጫማ ሰፊ አለ። ለእርሶ የሚሆን ጫማ ይሰራሎታል። ለምን ሄደው አያናግሩትም?
እኔ እኮ በጣም ግዙፍ ነኝ ልጄ። ለእኔ የሚሆን መስፋት ይችላል?
አድራሻውን እነግሮታለሁ። እሱ ጋር ይሂዱ።
እሺ ልጄ፣ እንዳልሽ አደርጋለሁ። በዚህ ከተማ ጫማ ሰፊ እንዳለ ሰምቼ ነበር።
ጎበዝ ጫማ ሰፊ አለ። ግን ላንተ ጫማ መስራት አይከብድም? ነገሩ ሁላ ዞሬ ዞሬ ለእኔ ጫማ መስፋት የሚችል ሰው አጣው። ተስፋ ቆርጬ ሳለሁ አንዲት ልጅ ወደዚህ ከተማ መራችኝ። ወደ ትክክለኛ ቦታ መርታለች። ዶጮ የተባለ ጫማ ሰፊ አለ። በዚህ መንገድ ቀጥ ብለህ ብትሄድ ታገኘዋለህ።
እሺ፣ አመሰግናለሁ። ዶጮ ማለት አንተ ነህ?
አዎ እኔ ነኝ። ምን ልርዳዎት?
ጫማ እንድትሰፋልኝ ፈልጌ ነበር። ያው እንደምታየኝ ትልቅ ስለሆንኩ በልኬ ለእኔ የሚሆን ጫማ አጣሁ።
እሺ፣ ስሞትን ማን ልበል?
አቶ ደፍጥጤ እባላለሁ።
እሺ አቶ ደፍጥጤ፣ ምንም ችግር የለውም። ምርጥ የሆነ ጫማ ሰራሎታለሁ።
ጫማውን ሰፍተህ ስጨርስ አንድ ዶሮና ስድስት እንቁላሎች እሰጥሃለሁ።
እሺ፣ ጫማውን አሁን መስራት ጀምራለሁ። የአቶ ደፍጥጤን ጫማ ለመስፋት ስለተቸገረ እግራቸው ላይ በመሰላል እየወጣ ይሰፋላቸው ነበር። ቀን ቀን እየመጡ አጠገቡ ቁጭ ሲሉለት ቆዳውን በእግራቸው እየለካ ቶሎ ቶሎ ይሰፋል። ከብዙ ቀናት በኋላ ለአቶ ደፍጥጤ የቀኝ እግር የሚሆን ትልቅ ጫማ ሰፍቶ ጨረሰ። ዶጮ፣ የሰራህልኝ ጫማ በጣም ያምራል።
ስለወደዱት ደስ ብሎኛል።
ኛውን ጫማ ስፋልኝ። እሱን ስጨርስ ሶስት የዶሮ ጫጩቶች እሰጥሃለሁ።
ውይ፣ እሱን እንኳን ማድረግ አልችልም።
እንዴ፣ ለምን?
ቆዳ አለቀብኝ። የእርስዎ እግር እኮ በጣም ትልቅ ነው። አንዱ ጫማ ብቻ ለብዙ ሰው ጫማ የሚሆነኝን ቆዳና ሲባጎ ጨረሰብኝ።
ታዲያ ምን ይሻላል?
ያለቀውን የአንድ እግር ጫማ ብቻ ይውሰዱና እርስዎ የፈለጉትን ያህል ይክፈሉኝ።
አንድ እግር ጫማ ብቻውን ምን ያደርግልኛል? ስራመድም አይመቸኝም።
የቀረውን አንድ እግር ሌላ ጊዜ እሰፋልዎታለሁ።
ለዚህማ ባዶ እግሬን ብሄድ ይሻለኛል። እስከ ዛሬስ ባዶ እግሬን አይደል የምሄደው? ይሄን ጫማ ወስደህ ለሌላ ሰው ሽጠው። ዶጮም ትንሽ ካሰበ በኋላ ትልቁን ጫማ መኖሪያ ቤት ሊያደርገው ፈለገ። በርና መስኮት፣ ጣሪያ ሰራለት። ከዚያም ውስጡ ይኖር ጀመር። አንድ ሊሊ የተባለች ልጅ ሁል ጊዜ በመንገድ ላይ ስታልፍ የዶጮን ጫማ እያየች ትገረም ነበር። አንድ ቀን እንደተለመደው ጫማውን ስታይ ጎርፍ በድንገት መጣና ዶጮን እስከ ጫማው ወሰደው። ዶጮም ተኝቶ ስለነበር አልታወቀውም ነበር። አረ የዶጮን ቤት ውሃ ወሰደው! ኑ ኑ ተባብረን እናድነው። ዶጮ ደህና ነህ?
አዎ ደህና ነኝ። ምን ተፈጥሮ ነው?
ወንዙ እኮ ቤትህን ይዞብህ ሄደ። በጣም የሚያምርና አስገራሚ ቤት ነው ያለህ።
ውሃ የሚወስደው ከሆነማ ምኑን ግሩም ቤት ነው ብለሽ ነው?
እኛ ሰፈር መኖር ትችላለህ። ከተማ ስለሆነ ወንዝም ሆነ ባህር በአቅራቢያው የለም።
ብቻዬን መኖር ደብሮኛል። ከጎኔ ሆና ህይወትን አብራኝ የምትመራ ሴት እፈልጋለሁ። ታገቢኛለሽ የኔ ቆንጆ?
ደስ ይለኛል። በዚህ ቤት ውስጥ አብሬህ መኖር እፈልጋለሁ። ዶጮና ሊሊ ተጋብተው በደስታና በፍቅር በሚገርመው ቤታቸው ውስጥ አብረው ኖሩ። ቪዲዮን ከወደዳችሁት share እና subscribe ማድረግ እንዳትረሱ።